ምሁራን የብልጽግና ፓርቲ አባላት የብልጽግና ፓርቲ አምስተኛ የምስረታ በዓልና የስልጠና ማጠቃለያ አቋም መግለጫ። የዳህና ወረዳ ምሁራን የብልጽግና ፓርቲ አባላት የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ ከጥቅምት 27 እስከ 28 2017 ዓ.ም የፓርቲያችን አምስተኛ ዓመት የምስረታ በዓል ምክንያት በማድረግ ሲሰጥ የነበረው ስልጠናና የውይይት መድረክ ዛሬ ተጠናቋል። በዓሉን በመላ አባላት ደረጃ በእንዲህ አይነት በደመቀ ሁኔታ ለመጀመሪያ ጊዜ ስናከብር ፓርቲያችን በ5 ዓመታት ጉዞው ብልጽግናን ለማረጋገጥ ያስመዘገባቸውን በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ድሎች በመዘከር ነው። ባለፉት ስርዓት የነበሩ ችግሮች የዜጎች ፍትሃዊ ያልሆኑ የኢኮኖሚ ተጠቃሚነት፣ የዲሞክራሲ እጦት፣ ብልሹ አሰራሮችንና የተደራጀ ሌብነትን አምርሮ በመቃወም ለውጥ እንዲመጣና ብልጽግና ፓርቲ እውን እንዲሆን በተደረገው ወሳኝ የትግል እንቅስቃሴ ውስጥ የአመራሩ፣ የአባላት፣ የህዝቡና የደጋፊዎቻችን ሚና እጅግ ከፍተኛ ነበር። አባላችን ለውጡን እውን ለማድረግ ውስጠ ፓርቲ የሀሳብ ትግል ከማድረግ እስከ ህይወት መስዋዕትነት ከፍሏል። በተለይ ለውጡ ያልተገባ ጥቅማቸውን ባሳጠናቸውና የብዙ ፍላጎት ያላቸው ኃይሎች በአንድ በኩል፣ ለኢትዮጵያ ህዝቦች እድገትና ሁለንተናዊ ብልጽግና የሚታገሉ እውነተኛ የለውጥ ኃይሎች በሌላ በኩል ባደረጉት እልህ አስጨራሽ ትግል ውስጥ የአመራሩ፣ የአባላትና የህዝቡ ሚና ከፍተኛ እንደነበር የሚታወስ ነው። ባለፉት ጥቂት የለውጥ ዓመታት ፓርቲያችን በሀገራችን ኢትዮጵያ እውነተኛ የፌዴራሊዝም ስርዓት መገንባት፣ ዲሞክራሲን ማጽናትና መትከል፣ ህብረ ብሔራዊ ወንድማማችነትና እህታማችነትን እሴት ማጎልበት፣ ብዝሃ ኢኮኖሚ ስርዓት መገንባት እና የዜጎችን ፍትሐዊ ተጠቃሚነት እንዲመጣ አበክሮ ሰርቷል። በመደመር ሀገር በቀል እሳቤዎችን መሰረት በመፍጠርና በመፍጠር አካሄዳችን በፓርቲያችን አመራር ሰጭነት በርካታ ስኬቶችና የብልጽግና ድሎችን ማስመዝገብ ችለናል። በእነዚህ ዓመታት ውስጥ በሰራናቸው ስራዎች ሀገራችን በአህጉራችን ቀጣይነት ያለው የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1 በመቶ፣ በ2016 በጀት ዓመት ደግሞ 8.1 በመቶ እድገት ተመዝግቧል። በዚህም ሀገራችን በአፍሪካ የኢኮኖሚ ምህዳር ጉልህ ሚና ያላት ሀገር ለመሆን በቅታለች። ከሰሃራ በታች ካሉ የአፍሪካ ሀገራት የሶስተኛ ትልቁ ኢኮኖሚ ባለቤትም ሆናለች። ፓርቲያችን ያከናወናቸው በርካታ ፕሮጀክቶች፣ ሜጋ ፕሮጀክቶችና የሕዝቡን ኑሮ ለዘላቂነት የሚያሻሽሉ አንኳር ተግባራት ቃልን በተግባር መርህ ያረጋገጡ፣ በሕዝባችን ልብ ውስጥ የብልጽግና ተስፋ ያለመለሙም ናቸው። በዚህ የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ በስልጠናና በውይይት የመከርንባቸው ሀገራዊ ጉዳዮችን ወደ ተጨባጭ ተግባር በመቀየር ሀገራችን ኢትዮጵያ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ዘርፎች ከምንጊዜውም በበለጠ እመርታዊ እድገት እንድታስመዘግብ ጠንክረን መስራት ይጠበቅብናል። ስለሆነም ድህነትንና ኋላቀርነትን ታሪክ በማድረግ ብልጽግናን ለማረጋገጥ ሀገራችን በምታደርገው ርብርብ የበኩላችን ኃላፊነት ለመወጣት የሚከተሉትን አምስት ነጥቦች የያዘ የአቋም መግለጫ አውጥተናል። አንደኛ፣ በሀገራችን በሁሉም ዘርፎች እየመጣ ያለው እድገት በአባላችን በተለይም በግንባር ቀደሞች ንቁ ተሳትፎና እንቅስቃሴ የተገኘ ነው። በመሆኑም አሁን በቀጣይ ፓርቲያችን የሕዝባችን ኢኮኖሚ፣ ማህበራዊና ፖለቲካዊ ተሳትፎና ተጠቃሚነት ለማረጋገጥ በሚያስችል መልኩ እጅግ ተጠናክሮ እንዲቀጥል መስራት ይኖርብናል። በዚህም መሰረት ጠንካራ ፓርቲ፣ ጠንካራ መንግስትና ጠንካራ ሀገር ለመገንባት በሚደረገው ጉዞ እኛ የብልጽግና ፓርቲ አባላት በፓርቲያችን እሳቤዎች፣ ዓላማዎችና መርሆች ላይ እውቀትና ግንዛቤዎችን የበለጠ በማሳደግ እርስ በርስ አቅም በመገነባባት ፓርቲያችን ቃልን በተግባር ለመፈጸም በሚያደርገው እንቅስቃሴ ግንባር ቀደም ሚናችን እንወጣለን። ፓርቲያችን ብልጽግና በሁሉም ዘርፍ የበለጸገች ኢትዮጵያን ለመገንባት የሚያደርገው የሞት ሽረት ተጋድሎ በተሰለፍንበት የስራ መስክ ጉልህ አሻራችን ለማስቀመጥን በላቀ ትጋት ለመፈጸም ቃል እንገባለን። ሁለተኛ፣ ዘላቂ ሰላም ማለት አብሮ በሚኖር ማህበረሰብ መካከል መተሳሰብ፣ መቀራረብ፣ መደጋገፍና በአንድነት መኖር ነው። ሰላም ዘላቂነት ያለው ሂደት ሲሆን ደህንነታችን ለማስጠበቅ፣ መብቶቻችን ለማስከበርና መሰረታዊ ፍላጎቶቻችን ለማሟላት የምናደርገው ጥረት አካል ስለሆነ ትልቁን ስፍራ የምንሰጠው ነው። በመሆኑም በሰላምና ደህንነት ግንባታ እንዲሁም በግጭት አፈታት ላይ ተሳትፏችን እንዲጠናከር እናደርጋለን። በዚህ ጥያቄ ስም የገዛ ህዝባችን እየዘረፈ በህዝብ ጥያቄ ስም የገዛ ህዝባችን እየዘረፈ፣ እያገተና እየገደለ የሚገኙ ዘራፊና ስልጣን ፈላጊው የሆኑ ሰላም የሚያደፈርሱ ጸረ ሰላም ኃይሎችን ለህዝባችን ሁለንተናዊ ሰላምና አንድነት እንዲሁም ህልውና ስንል አጥብቀን እንታገላለን። የሚስተዋሉ የተለያዩ ፖለቲካዊ ፍላጎቶችና ልዩነቶችን በሰለጠነና በሰላማዊ መንገድ ለመፍታት በሀገራችን በርካታ የምክክር መድረክ ላይ በግንባር ቀደምትነት በመሳተፍ ምክክሩ ስኬታማ እንዲሆን በጽናት እንሰራለን። ህብረ ብሔራዊ አንድነታችን ለማጎልበትና ወንድማማችነትና እህትማማችነትን እሴት አስጠብቀን ለማስቀጠል የምናደርገው ሂደት ከጎረቤት ክልሎችም ሆነ አብረን በአንድ ክልል ከምንኖር ብሔር ብሔረሰቦችና ህዝቦች ጋር ሰላማዊ ህዝብ ለህዝብ ግንኙነት አጠናክረን እንቀጥላለን። ለረጅም ዘመናት የቆየውን የሀገራችን የፖለቲካ ስብራት ለመጠገን የፓርቲያችን የመደመር እሳቤ ዋና ማጠንጠኛ የሆነውን የብሔራዊነት ትርክትን በመቅረጽ ለሁላችንም የምትሆን የጋራ ቤትና ሀገር እየገነባን እንገኛለን። ይህ በህዝባችን መካከል ዘላቂ ሰላምና አንድነት ለማምጣት መሳሪያ የሆነውን የብሔራዊነት ትርክትን ለማስረጽ ብሎም ልባዊ ወንድማማችነትና እህትማማችነትን ለማጎልበት ግንባር ቀደም ተዋናይ ለመሆን ቃል እንገባለን። ለጠንካራ ፓርቲ፣ ለጠንካራ መንግስትና ለጠንካራ ሀገር ግንባታ እንቅፋት የሆኑትን ጽንፈኝነትንና ስርዓት አልበኝነትን በጽናት እንታገላለን። ሶስተኛ፣ ፓርቲያችን በሀገራችን የተሟላ ዲሞክራሲያዊና መልካም አስተዳደር የሰፈነበት ስርዓት ለመገንባት ጠንካራ ተቋማት መገንባት ወሳኝ መሆኑን በማመን እየሰራ ይገኛል። ዲሞክራሲን የመትከልና የማጽናት ዓላማን ለማሳካት ጠንካራ ተቋማት የመገንባት እርምጃ ለመደገፍና ለስኬታማነቱ የበኩላችን ድርሻ እንወጣለን። በመሆኑ በየደረጃው ያሉ መልካም አስተዳደርና የዲሞክራሲ ባህል ግንባታን የሚጎዱ አሉታዊና ሀገር አፍራሽ አመለካከቶችን፣ ሙስናና ብልሹ አሰራርን በአደረጃጀታችን በመታገል ውጤት ማምጣት የሚያስችል ስራ ለመስራት ቃል እንገባለን። አራተኛ፣ ሀገራችን ኢኮኖሚያዊ መዋቅራዊ ሽግግር ለማምጣት ሰፊ ርብርብ እያደረገች ትገኛለች። ሀገር በቀል የኢኮኖሚ ማሻሻያ ሪፎርም በማድረግ ብዝሃ ኢኮኖሚ ስርዓት በመገንባት ሰፊ ውጤቶች ተመዝግበዋል። በግብርና ዘርፍ በዝቅተኛና ኋላ ቀር የግብርና ስርዓትን በመለወጥ ወደ ኢንዱስትሪ ፈጠራና ቴክኖሎጂ ላይ የተመሰረተ የአመራረት እድገት እየገባች ትገኛለች። ለኢኮኖሚ እድገት አውታር የሆኑ ግዙፍ የመሰረተ ልማት ተቋማትን እየተስፋፉ ይገኛሉ። በየዓመቱ በምጣኔ ሀብት እያደገችም ነው። በዚሁ ከቀጠለች በጥቂት ዓመታት ውስጥ በአፍሪካ ግዙፍ ኢኮኖሚ ያላት ሀገር መሆን ትጀምራለች። በማህበራዊ ዘርፍ በጤናና ትምህርት እንዲሁም ከፍተኛ እድገት እየተመዘገበ ይገኛል። በቱሪዝም ኢንዱስትሪ ዘርፍ በሀገራችን ልዩ ልዩ የቱሪስት መዳረሻዎች በመገንባታቸው ምክንያት የውጭ ሀገር ቱሪስቶች ቁጥር በእጅጉ እያደገ ነው። በዲጂታል ቴክኖሎጂ ዘርፍ ከፍተኛ መሻሻል እየታየ ሲሆን ሌሎችም የኢንዱስትሪ ዘርፎች እየቀየረ ይገኛል። በማዕድን ልማት በዘርፉ ልዩ ትኩረት በመስጠት በተሰራው ስራ እጅግ ይበል የሚያሰኝ ውጤቶች እየተስተዋሉ ነው። በመሆኑ በቀጣይ ኢኮኖሚ ከፍተኛ እምርታ እንዲያስመዘግብ የበኩላችን ሚና ለመወጣት ሁላችንም እንተጋለን።
እኛ የብልጽግና አባላት በኢንዱስትሪ፣ በቱሪዝም፣ በቴክኖሎጂ፣ በማዕድን ዘርፍ እድገት ለማምጣት ርብርብ እናደርጋለን። በተለይም በግብርናው ዘርፍ ምርታዊ እድገት ለማምጣት በሰብል ልማት፣ በመስኖ ስራዎች፣ በተለይም በበጋ ስንዴ፣ በሌማት ትሩፋት፣ በእንስሳትና ዓሳ ሀብት እርባታ፣ በንብ ማነብ፣ በአዳዲስ ቴክኖሎጂዎችና ግብአቶች አጠቃቀም አሁን የተጀመረውን ወደ ላቀ ደረጃ በማሸጋገርና ምርታዊ ለውጥ በማምጣት ለሌሎች የህብረተሰብ ክፍሎች አርአያ ለመሆን ቃል እንገባለን። አምስተኛ፣ ኢትዮጵያ በመጪው ዘመን የአፍሪካ የብልጽግና ተምሳሌት በመሆን ልዕልናዋን እንድታረጋግጥ የተያዙት ሀገራዊ የጋራ ህልም ዳር እንዲደርስ በሙሉ አቅማችን ለመንቀሳቀስ ዝግጁነታችንና ቁርጠኝነታችን እናረጋግጣለን። የሀገራችን ከፍታ ለማረጋገጥም እንረባረባለን። ከፓርቲያችን ጋር ታሪክ በመስራት አርበኛ ባለታሪክ ትውልድ ለመሆን ቃል እንገባለን። ጥቅምት 2018 2017 ዓ.ም። ደሃና አምደወርቅ። አመሰግናለሁ።